ልጆቿን አንወድም ጥቃትን፣ አንወድም ጥቃትን። በአባቶቻችን ደም የተረከብንሽን እናት ሀገራችን የምንወድሽን ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን።
የተደረገው ጥሪ ወቅታዊ ነው።
የመሄድ ፍላጎት አለው ዛሬውኑ።
በአጭር ጊዜ ውስጥ የድል ዜና ለኢትዮጵያ ሕዝብ እንደምናሰማ አልጠራጠርም።
በአባቶቻችን ደም፣ በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም ተከብረሽ
ስሜ ሌተና ኮሎኔል ብዙወርቅ አፈወርቅ እባላለሁ። የቀድሞ ሰራዊት አባል ነኝ። በዚህኛውም በአሁን በነበረው በአዲሱ የመከላከያ ሰራዊት ውስጥ ሰርቻለሁ።
ሻለቃ ገበየሁ አለልኝ እባላለሁ። የመከላከያ ባልደረባ ነኝ። በቀድሞ ሰራዊትም በአሁኑ ሰራዊትም ያው መከላከያ ውስጥ ነው የተለያየ የውትድርና ስራ የማግዘው የምሰራው ማለት ነው።
ተስፋዬ አበባው እባላለሁ። ማዕረግ ሻለቃ። እንግዲህ በቀድሞ ሰራዊት ውስጥ በተለይ በከባድ መሳሪያ በሮኬት ቢኤም የሚባል መሳሪያ አለ። በቢኤም በመድፈኝነትና ከዛም ያው ከመቶ መሪ ጀምሮ እስከ መጨረሻው እስከ ሻለቃ ድረስ በአመራርነት ሰርቻለሁ።
ኢትዮጵያ አንድ ቦታ ላይ ስትነካ ምንም በምንም አይነት አኗኗር ውስጥ ቢሆን፣ ህይወቱ በአስከፊ ደረጃም ቢሆን የኢትዮጵያ ጉዳይ በጣም ኮርኩሮ የሚያስነሳው የሚያሳዝነው ነው፣ ኢትዮጵያ አደጋ ላይ በወደቀች ቁጥር። ስለዚህ ከዚህ ከዚህ ተነስቶ ለምንድን ነው የማንሄደው? ያው መከላከያ ሚኒስቴር ሄደው በተደጋጋሚ በማህበር አማካይነት በግል ሄደው ያመለከቱ ብዙ ናቸው፣ በጣም ብዙ፣ እና ጠብቁ ነው የተባለው። ስለዚህ አሁን አንድ ጥሩ ነገር ምን አለ? በቃ ተነሳሽነቱ አለ። ይህንን የኢትዮጵያን ጠላት የሆነ ጁንታ መደምሰስ አለብን። ሀገራችንን አደጋ ላይ የወደቀውን ህልውና አደጋውን ጠፍቶ ኢትዮጵያ ወደ ቀደመ ሰላሟ ወደ ቀደመ ከፍታዋ እንድትመለስ አስተዋጽኦ ማድረግ አለብን የሚል ከፍተኛ ተነሳሽነት አለ።
ይሄ ሰራዊት ሲጠራ ልምዱ አለው አንድ፣ ሁለተኛ እውቀቱ አለው። ልምዱና እውቀቱን ተጠቅሞ የመጣበትን በአገር ላይ የመጣ አገርን ለማፍረስ የሚመጣ ጠላትን በምንም መልኩ አገር ከመፍረሷ በፊት እኛ እንፍረስ ብሎ ነው ቃል ኪዳን ገብተን የተንቀሳቀስ ነው። የተለያዩ ምንም አይነት ነገር የምንጠይቀው precondition የለም። ስለዚህ ሀገሬ ለምን ትፈርሳለች? እኛ ቁጭ ብለን ዛሬ ይህ ሁሉ ህዝብ የአዲስ አበባ ህዝብ ተንቀሳቅሶ የሚሄደው ሰራዊቱ እዛ ደምና አጥንቱ እየገበረ ነው። ስለዚህ ለዚህ ሰራዊት መድረስ መቻል አለብን።
አሁን መጥራታቸው ደግሞ ጥሩ ነው። የቀድሞ ሰራዊት ዛሬ አይደለም፣ በ1968 ዓመተ ምህረት የደርግ መንግስት በየአቅጣጫው ውጊያ በገጠመው ጊዜ በኮሪያ በኮንጎ ዘምተው ጡረታ የወጡትን አባት ጦሮች ጠርቶ ነው ተቋማትን እንዲጠብቁ ልዩ ልዩ ነገሮችን እንዲጠብቁ አድርጎ ሰራዊቱ ነፃ ሆኖ ግዳጁ እንዲወጣ ያደረገው በዛን ጊዜ ነው። በዛን ጊዜ አባት ጦር ምልስ 7 ዓመት ከሰራዊት የተሰናበቱ ሰራዊቶች ተጠርተው ለዛ ሰራዊት ለሚዋጋው ሰራዊት የጀርባ አጥንት ሆነው ጥሩን ስራ እንዲሰራ ተቋማትን፣ ባንክ ቤቶችን፣ መብራት ኃይል፣ ቴሌኮሙኒኬሽን ሁሉ በመጠበቅ ለዛ ሰራዊት ጥሩ እገዛ አድርገዋል።
አባቶቻችን ኢትዮጵያን በመስዋዕትነት ነው ያቆዩልን ብለን ታሪክ ስናወራ እኛ ለልጆቻችን ደግሞ በደምና በአጥንታችን ኢትዮጵያን ማቆየት አለብን ብሎ የሚያምን ስብዕና ያለው ሰራዊት ነው። ከዚህ አንጻር ነው እንግዲህ የተቀበልነው። ኢትዮጵያ ሀገራችን በአባቶቻችን በአድዋው በካራማራው ይህን መስዋዕትነታቸውን እያጎላን እየተናገርን እየኖርን ሀገር እየፈረሰች እየተናደች አይናችን እያየ የምንቀጥል ትውልዶች የምንቀጥል ሰራዊቶች አይደለንም። ልክ እንደነሱ እኛም ቤዛ ሆነን በደንብ አጥንታችን ኢትዮጵያ ለልጆቻችን ነፃ ሀገር እናስረክባለን ብለን የምናምን ወታደሮች ነን። ከዚህ ውሃ ልክ መሸሽ አይቻልም። ከዚህ ውሃ ልክ የሚሸሽ ኢትዮጵያዊ ካለ ሀገር ይፈርሳል ማለት ነው። ዛሬ እንደምንመለከተው አይኑ እያየ ገዛ ሀገሩን የሚያፈርስ ኃይል ባለበት ዘመን ኢትዮጵያውያኖች ወይም የኢትዮጵያ ሰራዊት እጁን አጥፎ ቁጭ የሚልበት ምንም አይነት አእምሮ የለውም።
ለዚህ ጥሪ ደግሞ በጎ ምላሽ ነው የምንሰጠው። እያንዳንዳችን ያሰብነው የተነጋገርነው ነገር እንትን ስላለ በድርጊቱና በጥፋቱ ብንቆጭም ይሄን ወረራ ለመቀልበስ ግን በየትኛውም ሁኔታ በማንኛውም ያለምንም ቅድመ ሁኔታ መንግስት የጠራንን ጥሪውን ተቀብለን በየትኛውም መስኩ ለመሰማራት ዝግጁ ነን ማለት ይቻላል።
ብዙ ሰዎች skilled የሆኑ በተለያየ ሙያ ሰልጥነው በውጭ ሀገር በሀገር ውስጥ የሰለጠኑ አሉ። የእነዚህ ሙያ መጠቀም ነው። በተለይ ማሰልጠኛ ላይ ትልቅ አስተዋጽኦ ሊያደርጉ የሚችሉ የቀድሞ ሰራዊት አባላት በጣም በርካታ ቁጥር ያላቸው አሉ።
የቀድሞ ሰራዊት ብዙ አቅም ያለው፣ mentally physically አቅም ያለው professional ሰራዊት ነው። ያ ሰራዊት በውጭ ሀገርም በሀገር ውስጥም ብዙ ትምህርቶችን የወሰደና እውቀት ያለው ሰራዊት ነው። ጉልበቱ ሊደክም ይችላል። አይምሮ አልደከመም። አይምሮ ስላልደከመ ብዙ ስራዎችን ከአዛዥነት ጀምሮ፣ ከተዋጊነት ጀምሮ እስከ አዛዥነት ያለው ስራ መስራት ይችላል። ሞራሉ አለው፣ ወኔው አለው።
ዛሬ ሀገሪቱ ያለችበትን ወይም የኢፌዴሪ መከላከያ ሰራዊት እየከወነ ያለውን ወታደራዊ ግዳጅ አጋዥ ሆኖ ለመምጣት እንግዲህ የመከላከል ውጊያ ላይ strong ነው ብሎ ማሰብ ተገቢ ነው። እዛ ላይ በፍጹም አይደፈሬ አይቀመሴ የሆነ የመከላከል ውጊያ ሊከውን እንደሚችል ምንም ጥርጥር የለውም፣ ጥያቄም የለውም። ይሄንን ወታደራዊ ወይም military ጠበብቶችም military attaché level ያሉም የእኛው ሰዎች በደንብ አድርገው እየጻፉለት ይገኛሉ። ከዛ በተረፈ በማሰልጠኛ ተቋም ገብቶ ኢትዮጵያዊ የሆነ ወታደር ወይም ዲሲፕሊን የሆነ ሰራዊት shape አድርጎ የማውጣት የውጊያ ስነስርዓትን፣ ወታደራዊ ስነስርዓትን፣ ወታደራዊ ባህልና ጨዋነትን እንዲሁም ኢትዮጵያዊ ባህልና ጨዋነትን አዳምሮ ጥሩ የሆነ መንፈሳዊ ስንቁ በሚገባ የተሰናዳለት ሰራዊት ከማሰልጠኛ ጣቢያ ውስጥ አሰልጥኖ ማውጣት ይችላል። ይሄንን ደግሞ በአሁኑ ሰዓት ይሄ የቀድሞ ኢትዮጵያ ሰራዊት የድጋፍና የልማት ማህበር ከመከላከያ ጋር ባለው communicate እየከወን ነው ስለምንገኝ በዚህ መልኩ ሊያገለግል ይችላል ብሎ ማሰብ አስፈላጊ ነው።
እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ተከብረሽ ኖርሽ በአባቶቻችን ደም በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽ
ልክ አሁን በአሁኑ ወቅት እንደሚታየው እነዚህ ትልልቆቹ ይሄ እነዚህ ሀያላኑ የስለላ ድርጅት ይሄንን በማድረግ ረገድ ትልቅ ሚና ተጫውተዋል። በመጨረሻው ወቅት እኮ በ83 ግንቦት ምናምን አካባቢ እኮ ተተኳሽ አልነበረውም ጥይት፣ ሀገሪቱ ጥይት እንዳትገዛ በቃ ተደርጎ የአውሮፕላን ጥይት፣ ነዳጅ አልነበረም በመከላከያ ውስጥ። ሁለተኛ መሪዎቹን በልዩ ልዩ ምክንያት ይዘዋቸው ግማሹን ከሀገር እንዲወጣ አድርገው፣ ግማሹን በዚህ በደህንነት በምናምን እንትን አድርገው ሰራዊቱ ቢያንስ ራሱን ሊከላከል በሚችልበት፣ ቢያንስ ይሄ ዋና ከተማውን ሊከላከል በሚችልበት ሁኔታ ትጥቃችሁን አስቀምጡ፣ የተኩስ አቁም አድርጉ ተብሎ ጥሪ ተደርጎ ነው እና በብዙ ሻጥር ከዛ በኋላ ደግሞ ያ ሰራዊት ተበተነ። ሀገሩ ከዛ በኋላ የወደቀችበት አደጋ ያው እስካሁን ጦሱ እስካሁን ያለ ነው። በቃ ሀገሩን ጠላቷ የሆነ ሰው መራት።
ሀገር ማለት ዝም ብሎ የእምቧይ ካብ አይደለም፣ እንደው የሆነ ተኩስ ባለ ጊዜ የሚፈርስ። ኢትዮጵያ ደግሞ በደምና በአጥንት የተገነባች የረዥም ዘመን ታሪክ ያላት ሀገር እንደሆነች እናውቃለን። ዓለም ያውቅልን። እነሱ ላያውቁ ይችላሉ፣ እነሱ ላያውቁ ይችላሉ። ነገር ግን ዓለም ያወቀን በዚህ ነው። ስለዚህ እኛ ቁጭት አለን። አይሆኑ ነገር በሰው ልጅ ላይ ሊፈጸሙ የማይገባ ኢሰብአዊ ድርጊቶች ተፈጽመውብን አዋርደውናል። በቃ ዛሬ ሀገራችንን ኢትዮጵያን ለማዋረድ እንደተዘጋጁት መጀመሪያ እኛን ነው። እረኛውን ምታ መንጋው ይበተናል። በቃ እኛን በተኑ፣ ሀገርን እንደፈለገ አምሰው ዛሬ ለምናየው አስቸጋሪ ሁኔታ የዳረጉት እነሱ እና ይሄን reverse ማድረግ እንፈልጋለን።
ይሄ አሁን ያለንበት ተቋም የቀድሞ ኢትዮጵያ ሰራዊት የድጋፍና የልማት ማህበር 292 ቅርንጫፍ ማህበራቶች አሉት፣ office ኦች በኢትዮጵያ ውስጥ ማለት ነው። በጣም ትልቅ የሆነ እምቅ የሆነ ሀብት ያለበት ሰራዊት ነው። እንዳልኩ ወደ ግንባር ሄዶ interesting ሆኖ ግንባር ላይ የሚሄድና የሚፈልገውን ነገር የሚከውን ወታደር ካለ ያን እድል አለመከልከሉ ጠቃሚ ነው ብዬ ነው የማስበው። ከዛ በተረፈ ደግሞ ማሰልጠኛ ተቋም ላይ አንድ ሰው ወይም አንድ ወታደር ምናልባት ግንባር ሄዶ አንድ ሰው ገድሎ ሊወድቅ ይችላል። አንድ ማሰልጠኛ ግን ቢገባ አንድ ወታደር 1000 ወታደር ሊያወጣ ይችላል። የሚበልጠው የቱ ነው፣ ትልቁ የቱ ነው ብሎ ተመካክሮ መዝኖ ለሀገር ጠቃሚ የሆነውን ነገር ጥሩ ወታደሮች ወጣቶች ሞልተዋታል ኢትዮጵያ እና shape የማድረግ ጉዳይ፣ በሀገር ፍቅር የመቅረጽ ጉዳይ፣ ኢትዮጵያዊነትን የማላበስ ጉዳይ እና military ሳይንሱን በደንብ ጨብጠውት እንዲወጡ ማድረግ፣ ይሄ የውጊያ ብልጠትና ሳይንሱን እንዲካኑ የማድረግ ትልቅ ሀብት አለው ይሄ ሰራዊት።
ትንሽ እድሜያቸው ከፍ ቢል እውቀት ያላቸው፣ እውቀታቸውን በልዩ ልዩ መንገድ ደግሞ ያዳበሩ፣ በእድሜ ቆይታቸው ልምዳቸው እየሰፋ የሄደ አሉና የጤና ችግር የመሳሰለው እንደዚህ እንደዚህ ከሌለ እና ደግሞ ቀጥታ እነዚህ ሰዎች አሁን እንዲያዋጉ ጦር ይዘው እንዲገቡ ነው ቀጥታ የምፈልገው ካለ እዛ ጋር የእድሜ እንትን ሊመጣ ይችላል። የጤና የ physical fitness እዛ ጋር ሊመጣ ይችላል። ይሄ በስልጠና በሌሎች እገዛ በሚደረግባቸው ሙያ በሚያካፍልበት እውቀት በሚያካፍልበት ቦታ ላይ ደግሞ ይሄ ትንሽ ቢታይ ጥሩ ነው።
ሰሜን ኢትዮጵያ የኛ የምድር ገጹ በጣም አስቸጋሪ ነው። አይደለም ትንሽ በእድሜ ከ40 ዓመት በላይ ለሆነ ቆርቶ ለወጣቱም ፈታኝ የሆነ ነው። ቢሆንም አባቶቻችን፣ ወላጆቻችን፣ ቅድመ አያቶቻችን ባድዋ በተለያዩ ቦታዎች በዱር ገደል አቋርጠው ሲሄዱ እድሜ አልተጠየቁም። እድሜ ማለት ትክክል ነው። ምናልባት physical ኣችን በደከመ ቁጥር ምናልባት እንቅስቃሴያችን ሊገታ ይችላል የሚል የመንግስት ስጋት ቢኖርም፣ ነገር ግን እንደ technical ሁኔታዎች ስመለከተው እንዳልኩሽ በየዘርፉ አሁን እግረኛ መሆንና technical department ውስጥ መስራት ይለያያል።
እድሜ ለሀገርህ እድሜ ይገድብሃል አይባልም። እኔ ለሀገሬ መሰዋት ካለብኝ መሰዋት አለብኝ። እድሜ ለእኔ ገደብ አይከለክል። ለሀገሬ ለምሰጣት አገልግሎት እድሜ ብሎ ልገደብ አይገባኝም። በ1968 እና 69 ዓመት አባት ጦሮች ተብሎ ሲዘምቱ የ80 ዓመት ሽማግሌዎች የዘመቱ አሉ። እነዛ ሰዎች ግን ምሽጋቸውን ይዘው መሮጥ እኮ አይደለም፣ ተራራ መውጣት አይደለም እኮ፣ የተሰጠህን ግዳጅ የተሰጠህን ተቋም በአካባቢ ሆነ አለማስደፈር ነው። ህዝብህን መጠበቅ ማለት ነው።
ወታደር አረጀ ብለህ የምትጥለው ንብረት አይደለም። ሲጀመር ይሄ military ሳይንሱ አንድ ሰው ላይ base ሲያደርግ እጅግ በጣም ጠንካራ የሆነ ሳይንስ ነው። ምክንያቱም ወታደራዊ ሳይንስ የሳይንሶች ሁሉ የበላይ ሳይንስ ነው ስለሚባል ከዛ አንጻር የቀድሞ የኢትዮጵያ ሰራዊት አቅም አለው ወይ ለሚለው ነገር በሚገባ አቅም አለው። ምክንያቱም ከሳይንሱ ተጨባጭ ሁኔታ ተነስተን ስናየው በዚህ ሳይንስ ውስጥ የሚያልፉ ሰዎች በሙሉ ጠንካሮች፣ ተስፋ የማይቆርጡ፣ ወድቀው የሚነሱ እንዲሆኑ እንዲያስቡ በዛ ስብዕና ላይ የሚገነቡ ሆነው ነው የሚቀረጹት።
የቀድሞ ሰራዊት ለዚህ ሰራዊት ጥንስስም መሰረትም ጉልበትም አቅምም ሊሆን ይችላል። እኔ አሁን ሄጄ ከጎኑ ብሰለፍ ይሄ ሽማግሌ እንደዚህ ከሆነ እኔ ምን ሊሆን ነው ይልና ከእኔ ቀድሞ ሊሄድ ይችላል። ያ ያ ነገሮች አሉ። በውጊያ እቅድ በማውጣት፣ ታንክ በመጠገን፣ መድፍ በመጠገን፣ በ OP ስራ፣ በተለያዩ ስራዎች፣ በእኔ ስራ፣ በመረጃ ስራ ብዙ የመስራት አቅም ያላቸው professional የሆኑ ጀግና የኢትዮጵያ የቀድሞ ሰራዊቶች አሉ። በመጠራታችንም ደግሞ ደስተኛ ነን።
ከዚህ የህዝብ አቅም በላይ አይሆንም። መንግስት አገራዊ አቅሙን አሟጦ እየተጠቀመ ነው። ህዝብን አስተባብሮ እየሰራ ነው። ጥሩ አመራር አለ። በጣም ጥሩ አመራር፣ እጅግ አደገኛ ነገሮችን ወደ በጎ ነገር የሚቀይር፣ የሚወረወርበትን ድንጋይ ሰብስቦ ቤት የሚሰራበት። አሁን ይሄ ሁሉ ርብርብ ሲደረግ መንግስት ወዴት ነው የሄደው? ህዝብን ወደ ማነሳሳት። ስለዚህ ያንን አቅም ፈጠረበት፣ ይህንን አደረገ። ስለዚህ በዚህ መሰረት እኔ ትልቅ እምነት አለኝ፣ ይሄ ጦርነት እያለቀ ነው።
ሀገር የሁሉም ንብረት ነችና ዛሬ ከተዘፈቅንበትና መውጣት ካቃተን አረንቋ ውስጥ፣ ይሄ ከዘር ፖለቲካው ጩኸት ውስጥ ብቅ ብለን ኢትዮጵያዊነት በምንም አይነት ነገር ልንቀይረውና ልንሽረው የምንችል ጉዳይ አይደለምና የየትኛውም ማህበረሰብ አባል ልንሆን እንችላለን። ግን ሁላችንን የሚያግባባንና አንድ ጡት ብቻ የጠባናት ኢትዮጵያን ለመታደግ ሁላችንም ከመከላከያ ሰራዊቱ ከኢትዮጵያዊነት ስሜት ጋር ከኢትዮጵያዊነት ማንነት ጋር በጋራ እንድንቆም አገራችን እንድንታደግ ይህን መልእክት በቅድመ ኢትዮጵያ ሰራዊት ስም ማስተላለፍ እፈልጋለሁ።
ጥሩ ውጤት ለኢትዮጵያ ጥሩ ዜና አሁን ያለው ይሄ ምናልባት እንደው በጣም የተምታቱ ነገሮች clear ሆነው በአጭር ጊዜ ውስጥ የድል ዜና ለኢትዮጵያ ሕዝብ እንደምናሰማ አልጠራጠርም። ከዚህ በፊትም አድርገነዋል።
በማን ጊዜ ጠላት ሀገርን ያስማማል? ተው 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 ተው።